የንግድ ትርኢትና ባዛር የኢኮኖሚ እድገት ከማጠናከር ባሻገር ለልምድ ልውውጥም ሚናው የላቀ መሆኑን ርዕሰ መስተዳድሩ ገልጸዋል። የብሔር ብሔረሰቦች ቀን በዓል መከበር ሀገራዊ መግባባት በወሳኝ ሁኔታ ኢትዮጵያን ከፍ ለማድረግ የጀመርነውን ሀገራዊ ጉዞ ለማሳካት ፋይዳው የጎላ ነው ብለዋል።
ክልላችን የሰላም፣ የመቻቻልና የብልጽግና ተምሳሌት ለማድረግ አቅደን ወደ ተግባር ስንገባ ደቡብ ኢትዮጵያ ክልል ብዙ ጸጋ ያለው፣ ብዙ ሀብት ያለው፣ ነገር ግን ትኩረት ሰጥተን ብዙ ያልሰራ ነው። በትንሹ ብንሰራ የብልጽግና ተምሳሌት መሆን የሚያስችል እምቅ አቅም ያለው ክልል መሆኑ ለሁላችንም ግልጽ ነው።
በግብርና ምርቶች ላይ አዳዲስ እሴቶችን ጨምረን ለገበያ በማቅረብ የራሳችንን ምርት ራሳችን በመጠቀም ኢኮኖሚያችን በትክክለኛው ፖሊሲ በመመራቱ ውጤት መመዝገቡን ገልጸዋል።
በተለይ በግብርና ምርት እሴት የመጨመርና አዳዲስ ምርቶችን ለገበያ በማቅረብ ረገድ በራሳችን ምርት ለራሳችን ፍጆታ አውለን ኢኮኖሚያችን በትክክለኛ ወይም ደግሞ ትክክለኛ ፖሊሲ ቀርጾ የተተገበረ መሆኑን ለማሳየት የሚያስችል ንቅናቄ ይፈጠር ተብሎ በተፈጠሩ ንቅናቄዎች ዛሬ ስንጎበኝ በእጅጉ በጣም ድንቅ የሚባሉ የግብርና ምርቶች ላይ እሴት ተጨምሮ ማየት ችለናል።
አክለውም ዋዜማው በዓሉን እንድናዘጋጅ እድል በተሰጠን ወቅት እንደምንወጣው የተጣለብንን እምነት በአግባቡ አጉልቶ ያሳየ መሆኑን ተናግረዋል። የደቡብ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ ኃላፊ አቶ ገለቦ ጎልቶሞ በበኩላቸው የንግድ ትርኢትና ባዛር በአርባ ምንጭ ከተማ መደረጉ ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል የሚከበረውን የብሔር ብሔረሰቦች ቀን በዓል ከማድመቅ ባለፈ ክልላችን የሰላም፣ የብልጽግናና የመቻቻል ተምሳሌት እንድትሆን የታቀደው ከወዲሁ እውን እየሆነ ይገኛል ብለዋል። የበዓሉ መከበር ለንግድ እንቅስቃሴ መጠናከር ድርሻው የላቀ መሆኑንም አቶ ገለቦ አብራርተዋል።
ክልላችን በአዲስ መልክ ተደራጅቶ ወደ ስራ ከገባ የአንድ ዓመት ዕድሜ ያለው ቢሆንም በሁሉም መስኮች አደራጅትን በማዋቀርና በማጠናከር ዘርፈ ብዙ የልማት ስራዎችን እያከናወነ በመሆኑ ክልሉ የሰላም፣ የመቻቻል እና የብልጽግና ተምሳሌት ለማድረግ የተጣለው ግብ ገና በለጋ ዕድሜው ለማሳካት አስደማሚ ውጤቶችን እያስመዘገበ ይገኛል።
የደቡብ ክልል የንግድና ዘርፍ ማህበራት ፕሬዝዳንት አቶ ቦጋለ ቢታኔ እንደገለጹት የብሔር ብሔረሰቦችና ሕዝቦች ቀን በዓልን ምክንያት በማድረግ የተዘጋጀው ሀገር አቀፍ የንግድ ትርኢትና ባዛር ያለንን ድንቅ ውበት በአንድ ጥላ ስር ሆነን ለዓለም የምናሳይበት ነው። የአንድነታችንና የጥንካሬያችን ማሳያና የኢኮኖሚያችን ማጠናከሪያ ከሆኑ ሀገራዊ ኩነቶች መካከል የብሔር ብሔረሰቦችና ሕዝቦች ቀን ዋነኛው ነው ብለዋል።
የባህል ሀብታችን የአንድነታችንና የጥንካሬያችን ማሳያና ኢኮኖሚያዊ አቅማችንን ማጠናከሪያ መሆኑን ማሳያ ከሆኑ ሀገራዊ ኩነቶች መሀል ይህ የብሔሮች ብሔረሰቦችና ሕዝቦች ቀን በዓል በልዩነታችን ውስጥ ያለንን ጥንካሬ በማጎልበት የክልላችንን እምቅ ተፈጥሯዊ፣ ሰው ሰራሽና ባህላዊ ሀብቶቻችንን በማጎልበት ነግ የልጆቻችን ምድር ለኑሮ የሚመረጥ፣ ምቹና በሰው ልጆች ሁሉ ዘንድ የቅድሚያ ተመራጭ እንዲሆን ለማስቻል በጋራ ተቀናጅቶ በመስራት ውጤታማ ስኬት እንደምናስመዘግብ ባለ ሙሉ እምነት ተስፋ አለኝ።
በልዩነታችን ውስጥ ያለንን ጥንካሬ በማጎልበት የክልላችንን ተፈጥሯዊና ሰው ሰራሽ ሀብቶቻችንን ተቀናጅተን ሰርተን መጠቀም ይኖርብናል ብለዋል አቶ ቦጋለ።